ልታናግረኝ ትችላለህ?
ስለምን እናት ነው የምታወራው ደግሞ?
ስለ ወላጅ እናታችሁ።
አባ ና ውጣልኝ፣ አትያዝልኝ ካሜራው፣ ውጣልኝ ከዚህ።
ተቸግሬ ነው። ተወኝማ እባክህ፣ አትነካከኝማ፣ ተወኝማ ልጄ ተወኝ።
ምንድን ነው እዚህ ቤተሰብ ውስጥ ያለው ሚስጥር ብዬ የቅርብ የቅርብ ሰዎችን ሳማክር ነው እንግዲህ ይህንን የሰማሁት። እንደው እስቲ እውነቱን ንገሩ።
አልተመቻቸኝም። ስላልተመቻቸኝ የጎዳና ኑሮን መርጬ ወጣሁኝ። ጨርቄ ማቄ ሳልል ጨርቄን ማቄን ልብሴን ንብረቴን አላልኩም። ዝም ብዬ ወጣሁኝ።
ለብዙ ተመልካችም የገረመው ነገር፣ በጣም የሚደንቀው ነገር እንዴት ሰው የገዛ ልጆቹን ፈርቶ ወይንም ደግሞ በገዛ ልጆቹ ታዞ ቤቱን ይለቃል የሚለው ነው እና እንዴት እርስዎ እንደዚህ ሊያደርጉ ቻሉ?
ሀብቱን ወይ እነሱ የሚበሉታን ወይ አይበሉትም፣ እሱ እግዚአብሔር ነው የሚያውቀው። እና እኔ አልተመቸኝም። ስላልተመቸኝ ይብሉ ይጠጡ እንደፈለጉ ይሁኑ እስካሉ ድረስ ለአባታቸውም አልሆነም ይሄ ንብረት በማለት እኔ በመበሳጨት ወጣሁኝ። እስካሳደግኳቸው ድረስ ምንም ያየሁባቸው ነገር የለም። እስካሁን ድረስ ጨዋዎች ናቸው፣ ጥሩዎች ልጆች ናቸው። ያሏቸውን በስነ ምግባር የሚቀበሉ ናቸው።
እየከፉ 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 ሄደው እርስዎን እስከ መግፋት ድረስ፣ አውጥቶ ጎዳና እስከ መጣል ድረስ የደረሱት የትኛው ነጥብ ላይ የተፈጠረ ችግር ነው እንደዚህ እነሱን እንትን ያላቸው የሚለውን እስቲ እንደው የእርስዎ ልጆች ሌላ የተደበቀ ሚስጥር የለውም እነሱን እንደዚህ ያበላሻቸው?
ከአባታቸው ጋር የሚጋጩት እሱ የሆነ ሚስጥር ያቅ ይሆናል፣ እኔ አላቅም። እሱ ግን ምንድን ነው የሚለኝ፣ እነዚህ ልጆች ይመጣና እነዚህ ልጆች እኮ ይሄንን ሱቅ ለራሳቸው ሊያደርጉ ይፈልግ፣ ግን ያው ገንዘብ ሰውን ባለጌ እንደሚያደርግ በፊትም እኔ ያውቃለሁኝ። እና አሁን ደግሞ እነዚህ ልጆች በትምህርቱ ወረዳ ስላልገፉበት እስቲ ደግሞ በዚህ ይንቀሳቀሱ ብለን ነው እኛ ተመካክረን ያስገባናቸው። ግን እሱ ብዙ ሚስጥር ያውቃል። ስለሚያውቅ
ጋር ጸቤ ነው። እንደው እስቲ ስለ አሟሟታቸው ይንገሩኝ። ጎረቤቶቹ እንደው ባለቤቶን የእርስዎን ባለቤት የእግዜር ሞት ነው የሞቱት ብለው አያስቡም። እነዚህ ልጆች የሆነ እጃቸው ሊኖር ይችላል ከእሳቸው ሞት ጀርባ ይላሉ። ግን ሞታቸው ምንድን ነው?
ያው ልጆቹ ገና እሱ ሳይሞት የንብረትን ነገር በጣም ጠንቅቀው አውቀዋል። ምን እንዳለ ምን እንደሚያስፈልግ እና ሁል ጊዜ ችግር ነው፣ ሁል ጊዜ ችግር ነው። እኔ ቁጭ ብዬ ሳስበው ምንድን ነው ያሰብኩትኝ፣ ለሱ ያልበጀ ንብረት ለሱ ያልበጀ ሀብት ድሞ ማድረግ ስለፈለጉ እኔ አልፈልግም፣ ወደ ጎዳና ብወጣ ይሻለኛል አልፈልግም ብዬ ነው ጥዬ የወጣሁትኝ። ልጄ እንደዚህ ተቸግሬ ነው፣ ከአቅሜ በላይ ሆኖ ነው። እና ምን ይሰራል ዓለም ምን ያደርጋል? ምንም የሚሰራው ነገር የለም። ልጄ ተወኝ፣ ይጠቀሙበት እነሱ እስካሉ ድረስ ይኑሩበት። በቃ እንግዲህ ካሁን በኋላ እኔ 1000 ዓመት 100 ዓመት አልኖርም ካሁን በኋላ።
እውነት እነዚህ ልጆች ከአብራኮ የወጡ ልጆች ሆኖት ናቸው?
የእሱ ዘመድ የሆነች አንድ ሴት ታውቅ ነበረ። እንዳታወሪ ማዘር፣ አንቺም እንዳታወሪ ትለኛለች። ይቺ ልጅ በአጋጣሚ ታማ ሞተች። ሚስጥርም አላወጣችም፣ ምንም አላለችም።
በጸባይ ልታናግረኝ ትችላለህ ወይስ ወደ ህግ እንድንሄድ ነው የምትፈልገው?
አባ አንተም ከዚህ ሳትወጣ ሌላ ቦታ ልካለሁ እኮ ከፈለግ።
ሰላም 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 ሰላም፣ ውዴ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ እንደተለመደው ጆሮ ጭው የሚያደርግ ታሪክ ነው ይዘን የመጣ ነው። ብዙ ጊዜም እንደምንለው ኢትዮጵያ ውስጥ ያልሰማነው፣ ያላየነው፣ ያልደረስንበት እንጂ ያልተደረገ ምንም ነገር የለም የሚያስብል ታሪክ ነው። ከዚህ በፊት በክፍል አንድ ፕሮግራም ያያችሁትን ፕሮግራም ነው ይዘን የመጣ ነው። በክፍል አንድ ፕሮግራማችን ምን ተፈጠረ፣ ከዛ በኋላስ ምንድን ነው የሆነው የሚለውን እንድታዩት ከዚህ በፊት የተሰራ ቪዲዮ አለ። እሱን አይተን እንምጣ።
እንዴት እንደሆነ ማጣት እንዴት እንደሆነ እያሳየኝ ነው ፈጣሪ።
አንድ ነገር ብቻ ልጠይቁት።
አሁን ግን ለእነሱ በማይገባ ሁኔታ ጎዳና ላይ ናቸው። ከአካባቢያቸው እልፍ ባለ ሁኔታ ያሉት።
በቃ ማንም ሰው የሆነ ችግር ሲደርስበት እንትን ብለው የሚደርሱ ሰው ናቸው። ግን አሁን እኔ እንጃ የእንጀራ እናትን እንኳን ተወጥቶ አይጣልም። እንኳን እናትን በጣም ግፍ ነው የሚሰሩት። አሁን ያለው ነገር ለእናት እንደዚህ ነገር አይገባትም። እናት እንደዚህ አትደረግም። ሆኖ ሀብታሞች ናቸው። መርካቶም ሱቅ አላቸው፣ ማከፋፈያ ከአንድም ሁለት ሱቅ ነው ያላቸው አይደል? እንደ አንተ?
አዎ፣ ጥሩ ባለሀብት ናቸው። የራሳቸው ወፍጮ አለ፣ መጋዘን አለ እና ከባድ መኪናዎች አሏቸው።
ጠለቅ ብሎ ማወቅ እንዳለው ይከብደናል። ግን ከትንሽ ጊዜ በፊት የሆነ ስምምነት እንዳልነበረ አባትየውን እኔ እንጃ ቢገሉት ራሱ ደስ ይላቸዋል እንደሚመስለኝ። ሊከፋፈሉ በቁማቸው ነው የፈለጉት። እንግዲህ እምቢ ሲሉ ምን እንደሚያደርጓቸው አላውቅም። ልጅ እምቢ ብሏቸው ሰው ሁሉ የሁሉ ሀብት እያላቸው ብትወልድላቸው ምናምን እያሉ በቃ እኔ እንጃ እሳቸው ብቻ አይደሉም ጎረቤቱም ተስሏል።
እንግዲህ አባታቸው ሞተዋል። እግዚአብሔር የሚሆን በሌላ case አይታወቅም። ግን እናታቸው ላይ በዚህ ልክ ሰው እናቱ ላይ እንዴት ይጨክናል? ማለት በጣም የሚዘገንንና በጣም የሚያሳዝን ጊዜ ነው።
የሁሉ ልጆች መብያ መጠጫ ነው። ማንንም ነበር የሚሰበስቡት። ሰውየው ከታመሙ ጀምሮ 2 ቀን ምናምን ነው ታሞ የሞቱት። ግን ያም ሆኖ ሰው እንዲገባ እንዲያያቸውም ፈቃደኛ አልነበሩም። ከዛ በኋላ እሳቸው ጭራሽ ከሞቱ በኋላ ያ ግቢ ማንም ሰው ዝር አይልም።
እና እኔ ሳገኛቸው በቃ አንተ በፍርሃት አለ የለ ለመለመንም ለመተውም በቃ በጣም በሚያሳዝን ሁኔታ ችግር ብቻ ስለያዛቸው በቃ መለመን እየፈለጉም ብዙ ነገሮች ናቸው ያየሁት።
ከዛ በእንባቸው ተወኝ፣ እኔም አልቅሼ ልሞት። በጣም ነው የሚያሳዝኑት። መቼስ የበላህበት የጠጣህበት እጅ እኔ እንጃ ወድቆ ስታየው ከባድ ነው። እና
የተደበቀ የምትገምቱት ሚስጥር ይኖር ይሆን እዚህ ቤተሰብ ውስጥ?
እኔ ሚስጥሩን አላውቅም። ሌላ የተለየ ነገር የማውቀው ነገር የለኝም። ግን
ከብዙ ድካም በኋላ ማዘር ይገኛሉ የተባለበት አካባቢ ደርሰናል።
የሰው ልጅ እኮ አንድ አመት ከፍ አንድ አመት ቆልቆል እና ይላል። አሁን ደግሞ እኔ እድሜ ሺህ አመት አልኖር ካሁን በኋላ አሁንም እየኖርኩ ነው፣ ድሮም እየኖርኩ ነው። ቤት ምንም አይሰራም እኮ እዛም ቤት እየኖርኩበት ነው። አሁንም እዚህ እየኖርኩ ነው። ምንም እንትን የለም። እነሱ ይኑሩ፣ ሺህ አመት ይኑሩ።
እንዳያችሁት እንግዲህ እኚህ እናት ከቤታቸው ወጥተው ጎዳና ላይ የወደቁ እናት ናቸው። እሳቸውን ለማንሳት በጣም ጥረት ስናደርግ በቪዲዮ ላይ ይታያል። ነገር ግን እሳቸው አሻፈረኝ ብለው እዚሁ ቦታ ላይ የቀረኝ እድሜ በጣም አጭር ነው፣ እዚሁ ቦታ ላይ ሆኜ በሰላም ዘመኔን ልጨርስ ተውኝ ሲሉን ነበር። እጅግ በጣም የሚያሳዝን ነገር ነው የተፈጠረው። እንዳያችሁት እንግዲህ የጎረቤት ሰዎች ናቸው። እነዚህን ሁለት ልጆች ምን ያህል በእናታቸው ላይ ግፍ እየሰሩ እንዳሉ መጥተው የነገሩን። እንግዲህ ከዛ በኋላ እኛም ጥረት አድርገናል እሳቸውን ለማንሳት ከጎዳና ወደ ቤት ለመመለስ ያላደረግነው ነገር የለም። ነገር ግን ከብዶን ነበር። ግን እንደዛ ሆኖ አልቀረም። ብዙ የተፈጠረ ነገር አለ። ምንድን ነው የተፈጠረው ከካሜራ ጀርባ የሚለውን ጨምሮ ምንድን ነው እሳቸው ላይ የተከናወነው የሚለውን ሊመልሱልን ዛሬ እዚህ ስቱዲዮ ድረስ መጥተዋል። እንግዲህ ከእኚህ እናት ጋር ቆይታ የምናደርግ ይሆናል። እናንተ ግን share፣ like፣ comment ና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ። አብራችሁኝ። እሺ ማዘር እንኳን ደህና መጡ። እንግዲህ ባለፈው ተመልካች ያየው እኔና እርሶ መስማማት አቅቶን እርሶም እዛ ቦታ ከዚህ ቦታ አልነሳም ሲሉ ነውና ከዛ በኋላ እንግዲህ ዛሬ ሶስተኛ ቀናችን ነው። ላለፉት 2 ቀናት እንዲያርፉ አድርጌያለሁ። እንግዲህ ቀጥታ እርሶ ከዛ ተነስተው ቤርግ ይዘንሎት እዛ ሆነው ነው ጊዜያችንን ያሳለፍነው። እንደው ግን ምንድን ነው እንድንስማማ ያደረገን? ተመልካች መስማማት አቅቶን ነው እና ያዩት ምንድን ነው እንድንስማማ ያደረገን ነገር?
እንግዲህ ዛሬ ወደዚህ የመጣሁበት ምክንያት ያው ከእግዚአብሔር በታች ሰዎች ሽማግሌዎች ያስቸግራሉ። ሽማግሌዎች አስቸገሩኝና ለተወሰነ ጊዜ አርፌ ወደዚህ እንድመጣ ሁኛለሁኝ። ይህንንም ችግር ያውቃሉ። እኔም ደግሞ ችግሬን ነግሬያቸው ይሄ ይሄ ነው፣ ለምንድን ነው ልጁን ሲያስቀየምሽ ይሄ ቢሆን ይሄ ነው ብለው ሽማግሌ ያው ከእግዚአብሔር በታች ደግሞ ሽማግሌዎች ትልልቅ ሰዎች ይከበራሉ በሀገራችን ደንብና ሕግ መሰረት። በሱ ምክንያት መጣሁኝ። ብበደልም ብቸገርም ምንም ብል ውጭ ቢሉኝም ግቢ ቢሉኝም መጣሁኝ።
እንግዲህ ተመልካቾችም ግልጽ እንዲሆንላችሁ በሀገር ሽማግሌ በሃይማኖት አባት አስገድደናቸው ነው እንግዲህ ከዛ ቦታ ያነሳናቸው። ምክንያቱም እሳቸው እዛ መሆናቸው መልካም ስላልሆነ የግዳችንን እሳቸውን አንስተን ቤርግ መያዝ ነበረብን። ከዛ በኋላ እንግዲህ ለመጀመሪያ ጊዜ እዚህ ካሜራ ላይ ተገናኝተን ምን ማድረግ አለብን፣ ምንድን ነው የደረሰባቸው የሚለውን ነገር ለመወያየት ነው እዚህ የተቀመጥነው። እንደው ማዘር እንዴት ነው ከቤት የወጡት? ሰው ከሰራው ከኖረበት ቤት ኑሩበት ብሎ ለቆ አይወጣም እና እንዴት ወጡ እርሶ ግን?
ሰው መቼም በድሎት የኖረ ሰው በቤቱ የኖረ ሰው ዝም ብሎ ወዶ ፈቅዶ አይወጣም። ያው አንዳንድ ችግሮች ተፈጥረው ነው። ባለቤቴ ደግ ነበረ፣ አጉራሽ ነው፣ አብይ ነው፣ አሳዳጊ ነው፣ የጎረቤት ልጅ ያዥ ነው። እንኳን እኛን አልፎ ተርፎ ለጎረቤትም ይሰጥ ነበረ። እህል ይጭናን፣ አብያ ጠጭ ነው። ግን ወደማይቀርበት ዓለም ከሄደ በኋላ ደግሞ ያ የሞቀ ቤት ያ የሞቀ ትዳር ፈረሰ፣ እንዳይሆን ሆነ። ያው ሰው መቼም ደልቶት ቤቱን አይለቅም አይደል? ያው በችግር ነው እኔም ለቅቄ ሄድኩት። ምክንያቱም ነገሮች በሙሉ ተበላሹ። ባለቤቴ እያለ ጥሩ ኑሮ የምንኖረው አልፈን ተርፈን ሰው እንረዳለን ምን እንላለን። አሁን ግን አልተመቻቸኝም። ስላልተመቻቸኝ የጎዳና ኑሮን መርጬ ወጣሁኝ። ጨርቄ ማቄ ሳልል ጨርቄን ማቄን ልብሴን ንብረቴን አላልኩም፣ ዝም ብዬ ወጣሁኝ ስላልተመቸኝ።
እንዴት ሰው ለብዙ ተመልካችም የገረመው ነገር በጣም የሚደንቀው ነገር እንዴት ሰው የገዛ ልጆቹን ፈርቶ ወይንም ደግሞ በገዛ ልጆቹ ታዞ ቤቱን ይለቃል የሚለው ነው እና እንዴት እርስዎ እንደዚህ ሊያደርጉ ቻሉ?
እኔ አንደኛ ያለችኝ ጊዜ ትንሽ ናት። ከእነሱ ጋር መጨቃጨቅም አልፈልግም፣ መነጋገርም አልፈልግም። አሳድጊያቸዋለሁኝ፣ እዚህ ወግ ማዕረግ አድርሻለሁ፣ እዚህ አድርሻቸዋለሁኝ። ከእነሱ ጋር መጨቃጨቅ አልፈለግኩም እና ሳስበው በጣም ከባድ ነው። ይህ ነው የማይባል ከባድ ችግር፣ ውስብስብ ችግር ስለገጠመኝ እነሱ ሀብት ነው ያዩት። ሀብቱን ወይ እነሱ የሚበሉታን ወይ አይበሉትም፣ እሱ እግዚአብሔር ነው የሚያውቀው። እና እኔ አልተመቸኝም። ስላልተመቸኝ ይብሉ ይጠጡ እንደፈለጉ ይሁኑ እስካሉ ድረስ ለአባታቸውም አልሆነም ይሄ ንብረት በማለት እኔ በመበሳጨት ወጣሁኝ። እኔ ከእነሱ ጋር አልጨቃጨቅም ብዬ ነው።
እሺ እንደው ማዘርዬ ወደኋላ ልመልሶት። እርሶና እንግዲህ የልጆቹ አባት ባለቤቶ እንዴት ነው የተገናኛችሁት? እንዴት ነው ወደ ትዳር የገባችሁት የሚለውን አጫውቱን እስቲ።
እኔና ባለቤቴ በአጋጣሚ የተዋወቅ ነውና ለዚህ ለትዳር የተቆራኘ ነው። እኔ ወዳለሁበት ሀገር እየመጣ እህል ይጭናን ይወስዳን፣ በከባድ መኪና ይመላለሳን፣ ምን ይላል። በዛ ምክንያት ያው በመግባባት በመስማማት እኔም ቤተሰቦቼን ጠየቀ። ወደ ጋብቻ መጣን። ይዞ የመጣ እዚህ እሱ ያለበት ተወልዶ ያደገበት አካባቢ ይዞ የመጣ ሰፊ ግቢ ነው። እዛ ተቀመጥኩኝ። ይዞኝ የመጣው ጎጃም አዴት ከሚባል ሀገር ነው ይዞኝ የመጣው። እና እኔ ሌላ ምንም ዘመድ የለኝም፣ ወገን የለኝም፣ ወገን አላቅም፣ ዘመድ አላቅም። እሱን ተከትዬ ነው የመጣሁትኝ። እሱ ደግሞ ያለበት ግቢው በጣም ጥሩ ሰዎች ናቸው። እሱም እህል ሲያመጣ ይሰጣቸዋል፣ ይረዳቸዋል፣ ልጆቹንም እንትን ይላል። እና ብዙ ጊዜ አይቀመጥም፣ በየሀገሩ ነው እየሄደ የሚያመጣው፣ ነጋዴ ነውና እና ብዙ ጊዜ ይመላለሳል፣ ምን ይላል። እኔ ጥሩ ኑሮ ነበር መኖር የነበረው።
እንደው ከኑሮ ባለፈ እንዴት ነበር የእናንተ ፍቅር? ምን ያህል ትዋደዱ ትከባበሩ ነበር የሚለውን እስቲ ንገሩ።
በጣም ነው የምንዋደደው የምንፋቀረው። በጣም እንዋደዳለን፣ እንፋቀራለን። እሱ በጣም ነው የሚንከባከበኝ። ለምን እሱም ብዬ ነው የመጣሁትኝ፣ የማውቀው ሰው የለኝም እዚህ ሀገር። እሱም ብዬ ነው ይዞኝ የመጣው። እንደውም አንዳንድ ቀን ዝም በምልበት ጊዜ ምን ይላል፣ ለምንድን ነው እንደዚህ የምትሆኚው? ማን አለሽ? እኔ ነኝ እናትሽም አባትሽም ዘመድሽም ባልሽም ፍቅረኛሽም እኔ ነኝ። ለምንድን ነው ዝም የምትይው? ይለኛል። በእጁ ሲመጣ ሁሉን ነገር ነው ይዞ የሚመጣው። እና ቤታችን የሞላ የተትረፈረፈ ነው፣ ችግርማ የለብንም።
እንደው እንግዲህ የንብረት ጉዳይ ዛሬ እዚህ ድረስ እናንተን እስከ ማጋጨት እርሶን ከቤት እስከ ማስወጣት ደርሷል እና እንደው ይሄ ሀብት አሁን ላይ ያለው ሀብት እንዴት ነው የፈራው? እንዴት ነው ያፈራችሁት የሚለውን እስቲ ያጫውቱ።
ያው አብረን ነው የምናፈራው። ሱቅም ከፍቷል፣ ማከፋፈያም አለው፣ መጋዘን አለው እና ንብረቱ የጋራችን ነው። ምንም እሱም ከሌላ አለው ብያለንም እኔም ከሌላ አለኝ ብያለንም ያው እኔም እሱን ተከትዬ ነው በአብዛኛው የመጣው። ለእኔ ሁሉ ነገሬ ስለሆነ ምንም የሚከፋኝ ነገር ስፈልግ ሄጄ ሽጬ እመጣለሁ፣ ስፈልግ ቤቴ እቀመጣለሁኝ። ንብረታችን በሰፊው አለ።
ይሰሩ ነበር ከእሳቸው ጋር?
አዎ፣ ሱቅ እሄዳለሁ፣ መጋዘን እሄዳለሁ። ይሄን ይሄንን አድርጊ ይለኛል፣ አደርጋለሁኝ። እህልም ሲመጣ ሲወርድ እቆጣጠራለሁኝ። በሰፊው ንግድ እናካሄድ ነበረ።
እንደው አሁን እርስዎ መጨረሻ ላይ የወጡበት ልጆቹ ያስወጡት ትልቅ ቤት ነው ያላችሁና እሱም ቤትስ እንዴት ነበር የሰራችሁት? ምን ይመስላል የሚለው ነጫዎች።
ስንሰራ በድሮ ጊዜ ርካሽ ነው፣ እንደ ዛሬው ውድ አይደለም፣ ርካሽ ነው። ሁሉ ነገር እሱ ከክፍለ ሀገር ያመጣን። በተረፈ እኔ እዚሁ በዚሁ እንትን እያልኩኝ ነው የተሰራው። ቤተሰቦችም አሉ፣ ዙሪያውን ጎረቤቶችም አሉ። እየተጋገዝን የሰራ ነው። ብቻዬን የሰራሁት ነገር የለም፣ ከእሱ ጋር ነው። እና በአጠቃላይ ኑሯችን ጥሩ ነው። ቤታችንም ሰፊ ነው፣ ጥሩ ነው። ያው ሰው ወደማይቀርበት ዓለም ሲሄድ ሁሉ ነገር አዱኛ ብላሽ ይሆናል፣ ይበላሻል። እና በዚህ ምክንያት
እስቲ እንደው ስለ ልጆቹ ንገሩኝ። እንዴትና መች ነው የተወለዱት እነዚህ ልጆች? እንደው ጎረቤቶቹም ስጠይቃቸው ቶሎ ሊወልዱ አልቻሉም እና እነዚህ ልጆች የስለት ልጆች ናቸው፣ በስለት ነው የመጡት ብለውኛል። እና እስቲ መችና እንዴት ነው የተወለዱት?
እንግዲህ እኛ ጋብቻችን ረዥም ነው፣ ግን መውለዳችን ትንሽ ዘግየት ብሎ ነው የወለድነው። አንድ 5 6 ዓመት ቆይተን ነው የወለድነው። እንደውም እኔ ምን እል ነበረ፣ እንዴ ሰው ሁሉ ወዲያው እንደተጋባ ይወልዳል፣ ለምን እኛ ማንወልደው ምናምን እል ነበርና ባለቤቴ እግዚአብሔር በሰጠ ጊዜ እንወልዳለን ምናምን ይለኝ ነበርና አሁን ወደ ስድስተኛ ዓመታችን ስንሄድ አንድ ወንድ ልጅ ወለድን። ከዛ አንድ 3 ዓመት ቆይተን ደግሞ አንድ ሴት ልጅ አፈራን። እና ልጆቻችን ራሳቸው ጥሩዎች ናቸው፣ ይማራሉ፣ እንደፈለጉ ይሆናሉ። የተቸገሩት ነገር የለም። እኔም ደግሞ ከሁለት ወደ አራት ተጠቃቀን እያልን እናሾፍ ነበር። ባልና ሚስቶቹ ማታ ማታ ሁለት ልጆች አገኘን እያልን እንቀላለድ ነበርና ኑሯቸው ልጆቹም ጥሩ ነው፣ እናስተምራለን። እኛም የጎደለብን ነገር የለም።
እንዴት ነው ጸባያቸው ግን ልጅ እያሉ? አንዳንድ ልጅ አለ ከልጅነቱ ጀምሮ አስቸጋሪ ሆኖ የሚያድግ። እንደው ልጆቹ እንዴት ነበር ጸባያቸው?
ምንም አያስቸግሩም፣ ጨዋዎች ናቸው ልጆቹ። እንደውም አልፈው ተርፈው የጎረቤት ልጅ አምጥተው እማዬ ምግብ ስጫቸው፣ እማዬ አብረው ከኛ ጋር ይብሉ ነው እንጂ እንደዚህ ክፋት ነገር፣ ተንኮል፣ ወጥተው ተጣልተው የሚመጡት ነገር ወይ እናት አባት የሚያንጓጥጡት ነገር የለም። ልጆቹ ጥሩዎች ናቸው። እኔ እንግዲህ እስካሳደግኳቸው ድረስ ምንም ያየሁባቸው ነገር የለም። እስካሁን ድረስ ጨዋዎች ናቸው፣ ጥሩዎች ልጆች ናቸው። ያሏቸውን በስነ ምግባር የሚቀበሉ ናቸው። እና የከፋኝ ነገር አልነበረም።
እንደው የነበራችሁ ግንኙነት እሳ እንደ እናትና ልጅ፣ አንዳንድ ልጅ ያው ከቤተሰብ ይካፈላል። ወንድ ልጅ ሲሆን ለእናቱ ይወግናል፣ ሴት ልጅ ስትሆን እንደው ከእናንተ ጋር የነበራችሁ ፍቅር ምን አይነት ነበረ?
በይበልጥ እኔን ነው የሚያገኙት። እሱ ወደ ውጭ ነው አድሮ ውሎ ነው የሚመጣው ለንግድ ሲወጣ። ሲመጣ ግን በጣም ደስተኛ ሆኖ ነው የሚቀበሉት፣ በጣም ከሚገባው በላይ። እሱም ሲመጣ ሙዙን፣ ብርቱካኑን፣ ቆሎውን ምኑን ይዞ ይመጣል። እኔም ደግሞ ያው ኃላፊነት ስላለብኝ እንዲከፉ ስለማልፈልግ ለእኔም ያላቸው ፍቅር ጥሩ ነው። ምንም የማይባቸው ነገር የለም። በጣም ጨዋዎች ሆነው ነው ያደጉት። በይበልጥ ግን አባታቸው በጣም ያው ውጭ ሆኖ ውሎ ስለሚመጣ አድሮ ስለሚመጣ በጣም ደስተኛ ሆኖ በቃ ይቀበሉታል ሁል ጊዜ። እኔ ነኝ ቤት ውስጥ ያው እሱ በሌለ ጊዜ ማበላ ማጠጣ፣ ትምህርት ቤት ምሸኝ፣ ምን ሰራተኛም አለ፣ ምንም የተበደልነው ነገር የለም።
ጨዋዎች ናቸው። በጨዋ በስነ ስርዓት ነው በትልቅ ቤት ያደጉት።
አዎ፣ እንደው ጓደኞቻቸውም ሲሉኝ እንደዛ ነው ያሉኝ። እዚህ ጓደኛቸው መጥቶ ነበር፣ ስለነሱ ሲነግረኝ ነበር። ጥሩ አስተዳደግ ነው ያደጉት። በጣም ጥሩ ልጆች ናቸው። በጣም ታዛዦች ናቸው፣ ቅኖች ናቸው፣ ለሰው የሚራሩ ልጆች ነበሩ ይለኛል። ያው ነበር ስለሆነ ነው እንጂ ታዲያ ምንድን ነው? ምን አይነት ተአምር ቢፈጠር ነው እነዚህ ልጆች እየከፉ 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 ሄደው እርስዎን እስከ መግፋት ድረስ፣ አውጥቶ ጎዳና እስከ መጣል ድረስ የደረሱት? የትኛው ነጥብ ላይ የተፈጠረ ችግር ነው እንደዚህ እነሱን እንትን ያላቸው የሚለውን እስቲ።
ምንድነው፣ ልጁ ወንዱ ልጅ 10ኛ ክፍል ሲደርስ ትምህርት እምቢ አለው። በቃ ውጤትም አላመጣ። በቃ ማበሳጨት ነው ሰውን፣ ገንዘብ አንጡ ነው እንደዚህ የማደርግበት። ልብስ ጫማ እንዲህ በቀላሉ ሶስት አራት ካልተገዛለት እንዲህ በቀላሉ አይቻልም። አንድ ጫማ ሁለት አንድ ልብስ ገዝተን አይሆንም። ሁለት ሶስት ገዝተን ነው። ሴቷም እንደዚሁ አሁን ከአባትየውም ጋራ ከእኔም ጋራ እኔም ከዛ ያመጣው ከሱቁ እየቦጠቦጥኩ እየደበቅኩ መስጠት ነው። ምን ማለት ነው? በኋላ አይ እነዚህ ልጆች ውጤት ካላመጡ ወደ ስራ ይግቡ፣ አንቺም እየደከምሽ ነው፣ እኔም እየደከምኩ ነው፣ ከውጭ እያመጣሁ እስከ መቼ ድረስ ነው እዚህ ስሩ አለና ሴቷን ወደ ሱቅ አስገባ፣ ወንዱን ወደ መጋዘን አስገባ። እየሰሩ እያለ በጣም የተለየ ጸባይ አመጡ። እሱ እንኳን አያያቸውም፣ ውጭም ውሎ አድሮም ስለሚመጣ ብዙም አያያቸውም። እኔ ነኝ በቅርበት የማያቸው። ወንዱ ልጅ ሌላ ደባል ሱስ አመጣ። ጫት አየሁኝና አንድ ቀን ለምንድን ነው አንተ ጫት የምትበላው? ለምንድን ነው እንደዚህ የምታደርገው? ነውር አለው። ስበላ አይተሽኛል እንዴ ይለኛል። ይህን እንደሚበላ አረጋገጥኩኝ፣ እንደሚቅም አረጋገጥኩኝ። በቃ በአጠቃላይ የያዛቸው ጓደኞች ማፊያዎች ሆኑ። እነዛ ልጆች እነሱን አምጡ ነው፣ አብሉን፣ አጠጡን ነው፣ ስጡን ነው። በቃ መጥፎ ጸባይ አመጡ። በዚህ ምክንያት ሰውየውም እየታመመ ምንም እያለ ከመሄዱ ውሎ ከሚያድረው ደርሶ መልስ እያመመኝ ነው እያለ እየመጣ ይተኛል። በዚህ ምክንያት ነው ብዙም ያልተቀራረብ ነው። አሁን ካደጉ በኋላ በጥሩ ሁኔታ አሳድጌ በጥሩ ሁኔታ እንትን ብዬ ያው ገንዘብ ሰውን አይለውጥም። በጣም በአብዛኛው ልጆች ሲበላሹ ያለሁ በገንዘብ ምክንያት። ሀብትም ሲበዛ ጥሩ አይደለም ብዬ አስባለሁኝ። ያው በዚህ ገንዘብ ነው እነሱ የተበላሹቱ በማግኘት። ምክንያቱም እኔ ሳስበው እነሱም አላመጡም፣ ለፍተው ከማስኖ አላመጡም። ማስኖ ለፍቶ የሚያመጣው እናት አባት ነው። እነሱ በዛ ላይ ምንም ስላልመሰላቸው በጣም እየተበላሹ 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 መጡ እና አመላቸውም እየተቀየረ መጣ። ገና ባለቤቴ እያለ ነው የተበላሹቱ።
ልጅ እንግዲህ ብዙ ቦታ እኔም አይቻለሁ በእድሜ እኩዮቼ ጥሩ አስተዳደግ አድጎ ነገር ግን ቤተሰብ እነሱን የረዳቸው የጠቀማቸው እየመሰለው ብዙ ገንዘብ በመስጠት ሲበላሹ አይቻለሁ። እንደው የእርስዎ ልጆች ሌላ የተደበቀ ሚስጥር የለውም። እነሱን እንደዚህ ያበላሻቸው ገንዘብ ማግኘታቸው ነው? በገንዘቡ ላይ እንደፈለጉ አዛዥን አዛዥ መሆናቸው ነው ወይስ ሌላ እንደው የተደበቀ እነሱን የገፋቸው ሚስጥር ሊኖር ይሆን?
እነሱ ይኖራቸው ይሆናል። እኔ ግን አላቅም ሚስጥሩን። ጠግበው ነው ብዬ ነው የማስበው። አግኝተው ነው ብዬ ነው የማስበው። በሌላ መንገድ መልኩ ሳይሆን ጥሩ አሳድጌ አሁን እዚህ ደረጃ ደረሱ ምን ይባላል ብዬ ነው የማስበው የምጨነቀው እንጂ ሌላ ሚስጥር አለው ብዬ አላስብም።
እንደው ከአባታቸው ጋር ጸቡ ምንድን ነው? ምንድን ነው የሚያጋጫቸው?
ከአባታቸው ጋር የሚጋጩት እሱ የሆነ ሚስጥር ያቅ ይሆናል፣ እኔ አላቅም። እሱ ግን ምንድን ነው የሚለኝ፣ እነዚህ ልጆች ይመጣና እነዚህ ልጆች እኮ ይሄንን ሱቅ ለራሳቸው ሊያደርጉ ይፈልጋሉ፣ ይሄንን ንብረት ለራሳቸው ሊያደርጉ ይፈልጋሉ። አንቺ በየዋህነት ትቀርቢያቸዋለሽ፣ ልጆቹ ግን ያላቸው focus ለግላቸው አድርገው እንደፈለጉ ለመሆን ነው የሚፈልጉት ይለኛል። እኔ ደግሞ ተው ልጆች ናቸው፣ ይሄ ቢሆን ይሄ ነው እያልኩኝ አርማለሁኝ እንጂ ብዙ ጫንም አልላቸውም። ለምን እድገታቸውን በሰፊው ስላደጉ አሁን ደግሞ ትምህርቱም እምቢ ስላላቸው የሚበሳጩ ይመስለኝና ገንዘብም ሲያጠፉ እኔ ያጠፋሉ ብዬ አልልም። እሱ ግን ሲደርስባቸው በቃ እነዚህ ልጆች እኔን እንዴት ብለው እንደዚህ የእኛ ያፈራነውን ንብረት እነሱ ሊወስዱ ነው፣ ለራሳቸው ሊያረጉ ነው ሲል ከልጆቻችን በላይ ምን አለ ያርጉ ተዋቸው እለዋለሁኝ። እኔ እንደውም ብዙም አልጫናቸውም። ግን ያው ገንዘብ ሰውን ባለጌ እንደሚያደርግ በፊትም እኔ አውቃለሁኝ። እና አሁን ደግሞ እነዚህ ልጆች በትምህርቱ ወረዳ ስላልገፉበት እስቲ ደግሞ በዚህ ይንቀሳቀሱ ብለን ነው እኛ ተመካክረን ያስገባናቸው። ግን እሱ ብዙ ምስጢር ያውቃል። ስለሚያውቅ እኔም እንደነሱ እንዲጫናቸው አልፈልግም። በእርግጥ ገንዘብ ያባክናሉ፣ በእርግጥ እንደፈለጉ ይሆናሉ። እኔም ደግሞ ብዙ ጫን ካልኳቸው ትምህርታቸውን እምቢ ስላሉ እንደዚህ ይሉኛል እያልኩኝ እኔ እሱን ነው ጫን የምለው እንጂ እሱ ግን ምስጢር ያውቃል። እነዚህ ልጆች እንደዚህ ናቸው፣ የራሳቸው ንብረት ሊያረጉት እኮ ነው፣ ይለወጣሉ ብዬ ብል ምንም የሚለወጥ የለም፣ አንቺም አትቆጣጠራቸውም ይልና እኔንም እንትን ገሰጥ ያደርገኛል። እና በዚህ ምክንያት ነው።
ከእሳቸው ጋር ጸቤ ነው። እንደው እስቲ ስለ አሟሟታቸው ይንገሩኝ። ጎረቤቶቹ እንደው ባለቤቱን የእርስዎን ባለቤት የእግዜር ሞት ነው የሞቱት ብለው አያስቡም። እነዚህ ልጆች የሆነ እጃቸው ሊኖር ይችላል ከእሳቸው ሞት ጀርባ ይላሉ። ግን ሞታቸው ምንድን ነው?
እኔ እንደው ብዙ ጊዜ አንድ 3 ቀን 4 ቀን አሞኛል እያለ ጠቅለል እያለ ይተኛ ነበር ነበረ። አንድ ቀን ግን በጣም ምርር አለውና ተኝቶ ዋለ። ማታ ስንመጣ ስናንቀላብሰው ደክሟል። ሌሊት ሞተ በቃ እንጂ እኔ ሌላ ነገር ይኑረው አይኑረው እኔ አላቅም። ግን አንድ 3 ቀን በዚህ በልጆቹ በንብረቱ ይበሳጫል። በቃ ንብረቴ እንደዚህ አድርጌ በገዛ እጄ ይዣቸው ገብቼ ንብረቴን አበላሹ፣ እንደዚህ አረጉ፣ አባከኑ እያለ ይናደር ነበር። እና በዛ ምክንያት ይሆናል ብዬ እኔ እሱ አሞት እንትን እላለሁ፣ እንከባከባለሁኝ። ተነስቶ ይሄዳል። ደግሞ ተመልሶ ይመጣና ይተኛል። አንድ ጊዜ ግን በጣም አመመውና ተኝቶ ዋለ፣ አመሸ። ሌሊት በቃ ሞተ። ሕክምናም አልወሰድነውም እንደው ይሻለዋል እያልን እየተሆነ ልጆቹም ሀሳብ አልበላቸውም፣ አልተቸገሩም። እኔም ደግሞ ይሞታን ብዬ አላሰብኩም፣ ድንገት ነው። እና የሰው ልጅ ለፍቶ ለፍቶ ወደማይቀርበት ሲሄድ ልጆቹን ቢያግዙኝ ጥሩ ነበረ። ግን ወልዶ ማሳደግ ደግሞ እንደኔ ከሆነ ቢቀር ደስ ይለኛል። በጣም በአብዛኛው የልጆቹ ማናር ነው እሱን እንደዚህ ያደረገው ብዬ ነው የማስበው። እና እኔም ወደፊት ጤና ይሰጡኛል ብዬ አላስብም። አሁን በዚህ ወረዳ ላይ እንዳየሁትኝ እና ልጆቹም አልረዱኝም። ልጆቹም መከራ አይተን እንዳሳደግናቸው አይደለም፣ አልተጨነቁም። አባታችንን ሐኪም ቤት እንውሰደውም አላሉም። እና ብዙ ችግር አለው። ትቼው ነው እንጂ።
እንደው እሳቸው ከሞቱ በኋላ ከእርስዎ ጋር የነበራቸው ግንኙነት እንዴት ነበረ? እንግዲህ እርስዎን እስከ ቤት እስከ ማስወጣት ድረስ ያደረሳቸው ነገር ምንድን ነው?
ያው ልጆቹ ገና እሱ ሳይሞት የንብረትን ነገር በጣም ጠንቅቀው አውቀዋል። ምን እንዳለ ምን እንደሚያስፈልግ የኔንም ልቦና ጠርጥረዋን አውቀዋል። የኔንም ሁኔታ አይተዋል። መድከሜንም አይተዋል። እኛ ሁለታችንም ኑረን ያፈራነውን ንብረት እንትን አላሉትም። ልጆቹ የእኛን ግንዛቤ በደንብ ወስደዋል። ባለቤቴም ሳይሞት እያለም ከሞተም ብዙ ግንዛቤ ወስደዋል። እነሱ ንብረት ብቻ ነው የሚፈልጉት። እና የሚያሳዝነው ነገር እኔ ሁል ጊዜ እንደዚህ እላቸዋለሁ፣ ተው እሱ ያፈራውን ንብረት ተው አታባክኑ፣ እስታለን ድረስ እንኳን በኢኮኖሚ ብና እሱን ራሱን እያገላበጥ ነው እንኖር፣ ተው ልጆች ስላቸው ዝም በይ አንቺ ምን የምታውቂው ነገር አለ፣ የምታውቂው ነገር የለም ይሉኛል ሁል ጊዜ። እና ሁል ጊዜ ችግር ነው፣ ሁል ጊዜ ችግር ነው። እኔ ቁጭ ብዬ ሳስበው ምንድን ነው ያሰብኩትኝ ለሱ ያልበጀ ንብረት ለሱ ያልበጀ ሀብት ለእኔም አይበጀኝም እነዚህ ልጆች ጋር ቁጭ ብዬ ነው። በዚህ ምክንያት ነው ተፈላቀን እነሱ እንዲቀመጡ እኔ እንድወጣ የሆንኩትኝ። በጣም ተቸግሬ ነው፣ ከአቅሜ በላይ ሆኖ ነው እና መኖር ስላልቻልኩኝ ነው። እኔ በቅንጦት ያደግኩኝ የኖርኩኝ ተሞነ ሀልቄ የኖርኩ ሰውን ስለሆንኩኝ እነሱ ጋር መጨቃጨቅ እነሱን ሳሳድግ ለፍቼ ያሳደግኩኝ እግሬ ላይ አርጌ ጭኔ ላይ አርጌ ያሳደግኩኝ። አሁን ደግሞ እነሱ ካደጉ በኋላ ደግሞ በእነሱ ቁጥጥር ስር አድርገው እኔን ድሞ ማድረግ ስለፈለጉ እኔ አልፈልግም፣ ወደ ጎዳና ብወጣ ይሻለኛል አልፈልግም ብዬ ነው ጥዬ የወጣሁትኝ ልጄ። እንደዚህ ተቸግሬ ነው፣ ከአቅሜ በላይ ሆኖ ነው። እና አግኝተህ አትጣ፣ ኑሮህ አትጣ። ልጅ ደግሞ ከመሰረቱ ጥሩ ሆኖ አድጎ በኋላ ሲበላሽ ደግሞ ገደብ የለውም፣ ልክ የለውም፣ ልክ የለውም፣ ከልክ በላይ ነው። እና እኔ ይሄ ሆኖብኝ ነው ጥዬ የወጣሁኝ ልጄ። ከአቅሜ በላይ ስለሆነ፣ ገንዘብ ወዳጆች ስለሆኑ፣ ንብረት ወዳጆች ስለሆኑ፣ እሱም ሳይሞት አካበተላቸው ንብረታቸውን። እኔም እነሱን በማሳደግ እዛም እዛም እያልኩኝ አሳደግኳቸው። ካደጉ በኋላ ደግሞ ንብረት አስፈለጋቸው። ስለዚህ እኔ ስለሱ ያልሆነ ንብረት ለእኔም አይሆነኝም ብዬ ነው ጥዬ የወጣሁኝ ልጄ። ተቸግሬ ነው። ተወኝማ እባክህ፣ አትነካከኝማ፣ ተወኝማ ልጄ ተወኝ። ምን ይሰራል ዓለም ምን ያደርጋል? ምንም የሚሰራው ነገር የለም ልጄ ተወኝ። ይጠቀሙበት እነሱ እስካሉ ድረስ ይኑሩበት። በቃ እንግዲህ ካሁን በኋላ እኔ 1000 ዓመት 100 ዓመት አልኖርም ካሁን በኋላ። ለዚህ ነው ለቅቄ የወጣሁትኝ። ተበድዬ ተቸግሬ ነው፣ በልጅ ተጨቁኜ ነው።
አይዞት እንግዲህ ማዘር፣ በተቻለ መጠን እርስዎን መርዳት ነው እና አላማችን። እርስዎን ረድተን ንብረቱ ላይ ተመልሰው የቱንም ያህል ልጅ ባለመብት ቢሆን ወላጅ እያለ በንብረት በወላጅ ንብረት ላይ አዛዥ ናዛዥ አድርጎ የሚያስቀምጠው ምንም ነገር የለምና በተቻለ መጠን እንደ ሕግ ባለሙያም እንዲሁም ደግሞ እንደ ሰውም ሰው መሆን በራሱ እርስዎን እዚህ ደረጃ ድረስ ሲገፉ እያየን ዝም እንድንል አያደርግም እና እንደው አንድ ጥያቄ ልጠይቆት፣ ያውቃሉ እነዚህ ልጆች እንደዚህ እርሶ ጎዳና መውደቆን?
ያዩኛል፣ ሲያልፉ ሲያገድሙ በዛ ሲሄዱ ያዩኛል። ቁጭ ብዬ አለች እንዴ ይላል ወንዱ። አዎ አለች ትላለች እሷ ደግሞ። አለሁ አዎ አልኩት አንድ ቀን። እና ያዩኛን በደንብ ሲያልፉ ሲያገድሙ ያዩኛን። ቆይ ይቺ አሮጊት ቆይ አንድ ቀን አፍንጫ ነው ምላት ብሏል ልጁ። እንደው እኔ ትቼው ነው ግን ቢያወሩት ቢያወሩት ምን ዋጋ አለው ልጄ። አለፉ አላለፉ ብዬ ነው እዛችን ጎዳና ተዳዳሪ ቁጭ ምለው፣ ማለፋቸውን ሳረጋግጥ ነው እጄ ቁጭ ምለው እንጂ ዛቻውማ ምኑ እግዚአብሔር ሊሆኑ ምን ቀራቸው ብለህ ነው? ምንም የቀራቸው ነገር የለም። ቆይ ይሉኛል። እኔ ትቼላቸው ዓለም በቃኝ ብዬ ነው ወደ እንትን ወደ ጎዳና የወጣሁትኝና ማስፈራራታቸውማ ስፍር ቁና የለውም። እንደውም ለሌላ ሰው ያሳዩኛል እንደዚህ ናት እኮ እያሉ ጎረቤቶች እንደውም መጥተው ለምንድን ነው ቤቱን ለቀሽ የሄድሽው? ቤቱን ከለቀቅሽ ደግሞ እኛ ጋር ተቀመጭ ይሉኝ ነበረ። አልፈልግም፣ እኔ ነገር ንክኪ አልፈልግም። በቃ ለሱ ያልሆነ ለአባታቸው ያልሆነ ንብረት ለእኔ ለባሌ ያልሆነ ንብረት ምን ይሰራልኛል ብዬ ነው ጥዬ የወጣሁትኝ ልጄ። እና ማስፈራራትማ ሌላም ሰው ያሳዩኛል። እነሱ ከእነሱም አልፎ ሌላ ሰው ያሳይ ምን ብለው እንደሚያሳዩኝ አላውቅም። እኔ እናታችን ያት ጎዳና ተዳዳሪ ናት ብለው ነው እናታችንን ግደል ብለው ይሆን የሚያሳዩት? እኔ አላውቅም እሱን እንግዲህ። እና መፎከርማ አንድና ሁለት አለው እንዴ? መዛትም አንድ ሁለት የለውም ልጄ። ግን አያድርስ ነው አያድርስ። እናንተም ልጆች ካላችሁ ከዚህ ከዚህ እንደ አይነት ነገር ያውጣላችሁ ብዬ ነው ለእናንተ የምጸልየው። እኔ አንድ ጊዜ ይዤዋለሁኝ፣ ችግር የለውም።
እንደው ማዘር ድፍረት ባይሆንብኝ ስለ እነዚህ ልጆች ባለፉት 3 ቀናት ለማጣራት ሙከራ አደረግኩኝ። የውስጥ ሰው ነኝ፣ የቤተሰቡን ሚስጥር አውቃለሁ የሚሉ ሰዎችን አወራው። ጎረቤት፣ ሀገር የሚያውቀው ነገር አለ። ነገር ግን የቤተሰቡ ሰው ነኝ፣ የቅርብ ሰው ነኝ የሚል ሰው እነዚህን ልጆች እርሱ እንዳልወለዷቸው ነገሩኝ። እንደው እውነት እነዚህ ልጆች ከአብራኮ የወጡ ልጆች ሆኖት ናቸው?
መወለድ ቋንቋ ነው። አንተው መወለድ ቋንቋ ነው። ዋናው ማሳደጌ ነው፣ መያዜ ነው። እኔ ልጆቼ ናቸው ብዬ ነው የማስበው። ሰውማ ብዙ ያወራን እኮ ብዙ ያወራን።
እሺ ማዘርዬ፣ እንደው እውነቱን ምንድን ነው አሁን ያለንበት ደረጃ እነዚህ ልጆች ያለ ምክንያት እንደዚህ አያደርጉም ብለን አሰብን እና ምንድን ነው እዚህ ቤተሰብ ውስጥ ያለው ሚስጥር ብዬ የቅርብ የቅርብ ሰዎችን ሳማክር ነው እንግዲህ ይህንን የሰማሁት። እንደው እስቲ እውነቱን ንገሩ።
እንግዲያውማ ካመጣኸውማ ሚስጥር ይገላለጥ ከተባለማ ከባድ ነው። እኔ እና ባለቤቴ ተመካከርንና እንግዲህ አንቺም መውለድ እምቢ ብሎሻል፣ እኔም ደግሞ መውለድ እፈልጋለሁ። እኔ ደግሞ አንቺን ጥዬ ሌላ ቦታ ሄጄ መውለድ አልፈልግም። የምንመካከረው ነገር አለ አለኝና ተመካከርን። እሺ አንድ ልጅ ለእኛ ሰራተኛ የሆነች ልጅ አለች። እንደው ሚስጥራችን ከቤት ሳይወጣ እዚሁ እንትን ብል ምን ይመስልሻል አለኝ። እሺ አልኩኝ። እኔ እምቢ አላልኩም። ለምን ከሀገሬ ይዞኝ የመጣው እሱ ነው። ሌላ ዘመድ የለኝም፣ ሌላ ወገን የለኝም። እኔ ፈጣሪ ነው መውለድ እምቢ ያለኝ እንጂ እሱ አይደለም እንትን ያለኝ። እሺ እንግዲህ አልኩኝ። ግን እንዳትክደኝ አደራህን፣ እኔ ልጆችንም ቢሆን አሳድጋለሁኝ፣ እሷም ትቀመጥ ምንም ችግር የለም አልኩኝ። ረገዘች ይቺ ልጅ። የቤት ሰራተኛ እኔ ሆንኩኝ። በቃ ቁጭ በይ ነው የምላት፣ አትሰራም፣ ትጎዳለች እያልኩኝ ይሄን ወንድ ልጅ አንድ ወንድ ልጅ ወለደች። እዚች እንትኔ ላይ ቁጭ አድርጌ አስወለድኩኝ። ልጄ ነው አልኩ። አንቺም እንዳትናገሪ እማዬ ናት የወለደችው በይ እያልኩኝ አሳደግኩኝ። እሷም ልጅቷም አለች። አሁን ይህንን እንዳሳደግኩኝ ደግሞ በሶስተኛ ዓመት ደግሞ ይቺ ልጅ አረገዘች። እግዚአብሔር በሚያውቀው እሱም አልበደለኝም። የበደለኝ ነገር የለም። ሙች ወቃሽ አያርገኝ፣ አልበደለኝም። እሷም ለብቻ አልጋ ተዘጋጅቶላት ነው፣ እኔም ለብቻ አልጋ ተዘጋጅቶልኝ ነው። የበደለኝ ነገር የከፋኝ ነገር የለም በመወለዳቸው። እኔም እፈልጋለሁኝ። አሁን በሶስተኛ ዓመቱ ደግሞ አንድ ሴት ልጅ ተወለደች። እልል ብዬ ተቀበልኩኝ፣ አሳደግኩኝ፣ አስተማርኩኝ እና እነዚህ ልጆች ተወለዱ፣ አደጉ። ሚስጥራችን ውጭ አልወጣም፣ አደባባይ አልወጣም። የእሱ ዘመድ የሆነች አንድ ሴት ታውቅ ነበረ። እንዳታወሪ ማዘር፣ አንቺም እንዳታወሪ ትለኛለች። ይቺ ልጅ በአጋጣሚ ታማ ሞተች። ሚስጥርም አላወጣችም፣ ምንም አላለችም።
የልጆቹ እናት የነበረችው?
አዎ፣ የልጆቹ እናት የነበረችው ሞተች። ከሱ በፊት ነው የሞተችው። ያው ልጆቹም ሌላ ቤተሰብ አያውቁም። ያው ካደጉ በኋላ ነገር አመጡ እንጂ ማንም አያውቁም። አሳደግኩኝ።
አያውቁም። እንደው ይህን ሚስጥር አልነገረቻቸውም ብለው ያስባሉ?
አልነገረቻቸውም ብዬ አስባለሁኝ። አልነገረቻቸውም። እሷም ሚስጥር አልነገረችም። ልጆቼ ነው ናቸው ብላ ተናግራ አታውቅም። እኔም ደግሞ ከሌላ ተወለዱ ብዬ በፍጹም አላስበውምም፣ አስቤምም አላውቅም። በቃ ልጆቼ ናቸው ልጆቼ ናቸው ነው ብዬ የማስበው።
እርስዎ የሚሰማዎት እንደዛ ነው? በቃ እንደ ራስዎ ልጆች። እኔ እንደው ይሄን በዚህ 3 ቀን ይሄንን ነገር አጣርቼ የደረስኩበት እንጂ እርስዎ አንድ ቀን እንኳን እንደዚህ አይነት ታሪክ እንዳላቸው የእርስዎ ልጆች እንዳልሆኑ አንዳንድ ጊዜ ሰው ይላል እኮ፣ ባዳ ባዳ ነው ሊል ይችላል፣ ብዙ ነገር ይባላል አይደል? የሰው ልጅ ከማሳደግ ምናምን ይላል ሰው። እርስዎ ግን ካፉም ወጥቶ አያውቅም እንደዚህ አይነት ነገር። እንዴት ነው ያምናሉ የእኔ ልጆች ናቸው ብለው?
እኔ አምኜ ነው ያሳደግኳቸው። አሁንም ቢሆን እኔ በእነሱ የመጣ ይምጣ እንጂ ፊት ለፊት እኔ አሁንም ቢሆን ልጆቼ ናቸው ልጆቼ ናቸው። የማውቀው ነገር የለም። የካድኳቸውም ነገር የለም፣ ያልኳቸውም ነገር የለም። እንደ ልጆቼ ከአብራኬ እንደወጡ ነው አድርጌ ያሳደግኳቸውና እማምነውም ይሄን ነው።
እንደው ማዘር ለነበረን ቆይታ እጅግ አድርጌ አመሰግናለሁ። ብዙ ታሪክ ነው ያካፈሉን፣ ብዙ ነገር ነው ያወጉን። ቀጣዩ ስራ ደግሞ የእኛ ስራ ነው የሚሆነው። እነዚህን ልጆች ፈልገን ማግኘት፣ በእናንተ መካከል የተፈጠረውን ክፍተት ምንድን ነው ብሎ በሰላም ለመድፈን መሞከር፣ ነገር ግን በሰላም የማይፈታ ከሆነ ደግሞ ሕግ እንዲፈታው ማድረግ የእኛ ስራ ነው። እንግዲህ ባለፈው ሽማግሌዎችም የሃይማኖት አባቶችም ሲነግሮት ነበር እና ያንን እርምጃ እንግዲህ የምንወስድበት ጊዜ ላይ ደርሰናል እና ምን ይላሉ እርስዎ?
እኔ አሁንም ቢሆን ልጆች አይደሉም ብዬ አይደለም የወጣሁትኝ። ያው የራሴ የሚሰማኝ ስሜት ስላለ ነው የወጣሁትኝ። ንብረት አዱኛ ምን ያደርጋል ብዬ ነው የወጣሁትኝ። እነሱ ደግሞ እኔ ወደፊት የምፈልገው እነሱ ደግሞ እናታችን አልወለደችንም የአባታችን ንብረት ነው ለዚህ ነው ያስወጣናት የሚሉ ከሆነ ምንም ችግር የለውም። እነሱ ሚስጥራቸውን አወጡ። አይ እናታችን እሷን አጠግባ የወጣችው እኛ ውጭ አላልናትም የሚሉም ከሆነ እንግዲህ እኔም በአንተ በኩል ያሉትን ሚስጥሮች ማወቅ እፈልጋለሁ። የወጣሁበትን መንገድ እነሱም ቢያወጡ እወዳለሁኝ። በዚህ እስማማለሁኝ። እኔም
እንደው ምን ይጠብቃሉ? ምን ይፈልጋሉ?
እነሱም ተገኝተው የሚሉትን ቢሉ እኔም ደግሞ ተጠግቼ የምላቸው ነገር ቢኖር እንደው ብዙ ንብረት ካፈራ ነው፣ እሱም ጥሎት ነው የሄደው። እኔ ግን አለሁኝ። እንደው ለቤተ ክርስቲያን እጄ እምለምንበት፣ እምጸልይበት፣ ቤተ ክርስቲያንን እማይበት፣ ከዛ ስመጣ እማርፍበት አንድ ክፍል ቤት ቢሰጡኝ እኔ ሌላውን አልመኝላቸውም። እና ይሄ አንተን አደራ የምለው ብታጠጋጋኝና ባይ ብሰማ የሚሉትን ነገር ባቅ፣ ልጆቹንም ባያቸው የሚባለውን ነገር ባቅ ደስ ይለኛል።
እንግዲህ ማዘርዬ ከልብ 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 አመሰግናለሁ። እንደው የጎደለ ነገር አለ እኛ ማድረግ የምንችለው ነገር? ሰሞኑን እንግዲህ ያሉበት ሁኔታ ጥሩ ይመስለኛል። እዛ በረንዳ ካሉት የጎደለ ነገር አለ ማድረግ ያለብን?
በእኔ በእናንተም በእኔም የጎደለ ነገር የለም። እኔ እናንተን ሳላመሰግን አላልፍም። ከዛ ከጎዳና አንስታችሁ የሆነ ቦታ አስቀምጣችሁኛል። እየበላሁ እየጠጣሁ ነው። ሰው ነኝና ግን እንደ ሰውነት እናት ነኝ ብዬ ነው የማስበው። እነዚህ ልጆች ደግሞ ብታጠጋጋኝና የበለጠ እስካሁንም የከፋኝ ነገር የለም አንተን ካገኘሁኝ። አሁን ደግሞ ልጆቹን አጠጋግተህ ያለውን ነገር እኔም ወደ ቤተ ክርስቲያን መሄዴ ስለማይቀር ንስሐም እንድገባ እንዲህ አኩርፌ እንዲህ ጎዳና ተዳዳሪ ሆኜ እንዲህ ወጥቼ አፈንግጬ ሳይሆን ከልጆቹ ጋራ ተስማምቼ አንድ class ሰጥተውኝ አስማምተኸኝ ያለውን ነገር ፊት ለፊት ተነጋግረን እኔም ወደ ቤተ ክርስቲያን የምሄድበትን መንገድ እንድትፈልግልኝ ብዬ እጠይቅሃለሁ ወንድሜ።
እናመሰግናለን ማዘርዬ። በተቻለን አቅም ማድረግ የምንችለውን ሁሉ እናደርጋለን። ለዚህ ደግሞ ቃል እገባልዎታለሁ። ተመልካቾቻችን እንግዲህ እንዳያችሁት ከእናታችን ጋር የነበረን ቆይታ ይህን ይመስላል። እጅግ በጣም ብዙ የማናውቃቸውን ነገሮች አውቀናል። አሁን ደግሞ ማድረግ ያለብንን ነገር ማድረግ አለብን ብለን እናስባለን። እንግዲህ ቀጣይ ጉዟችን የሚሆነው እነዚህ ልጆች ከምን ተነስተው እንደዚህ ያደረጉ፣ እንዲህ በማድረጋቸውስ ከተጠያቂነት ይድናሉ ወይ፣ አናስጠይቃቸውም ወይ የሚለውን ነገር አብረን የምናይ ይሆናል። እንግዲህ ቀጣይ ጉዟችን ወደ እነሱ ቤት ነው የሚሆነው። አብራችሁን ሁኑ የዘውትር ግብዣዬ ነው። አብራችሁኝ ስትሆኑ ደግሞ share፣ like፣ comment እና subscribe ማድረግ እንዳይረሳ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። ሰላም ነው? እንግባ። እሺ፣ ሰላም እንዴት ነው? አለን። ሰላም ነው? እንዴት ናችሁ?
ምንድን ነው ደግሞ?
ስላገኘናችሁ ደስ ብሎናል።
ምን ፈልጋችሁ ነው? ካሜራ አንተ እንተዋወቃለን?
ልናናግራችሁ መተን ነው። አንተዋወቅም። ልናናግራችሁ መተን ልናናግራችሁ ነው።
ምንድን ነው ሙዳችሁ ታዲያ?
አንዴ
እኮ ካሜራውን አስቀምጣ አታናገረኝም ነበር? ንቀት ነው። ካሜራ ይዘህ መምጣት
እኮ ካሜራ ይዤ መምጣት ነበረብኝ። ለዛ ነው ላናግራችሁ ነው የመጣሁት።
ምንድን ነው ፍላጎታችሁ? ታውቁኛላችሁ እንዴ እናንተ ግን?
ዝም ብሎ አይመጣም እንዴ ሰው ቤት? ኧረ ሂዱ።
እሺ ልናናግራችሁ ነው የመጣሁት።
ምንድን ነው ምክንያት? አባ ያዝልኝ፣ አጥፋልኝ እሱን፣
እሺ እሱን ተውና
ምንድነው ከዚህ የምትፈልገው?
አጥፋልኝ እሱን። እሺ
ለምን እንደመጣሁ ጠይቀኝ መጀመሪያ።
እንዴ እኔ ለምንም ነገር ምናምን አገባኝ ታዲያ?
እሱን ተውና
እኔ
ካሜራ ይዞ ሰው ቤት
እንድታናግረኝ ነው የመጣሁት።
ላናገርህ አልፈልግም። ካሜራውን ሳታጠፋልኝ ትወጣልኛለህ። አባ ይዘህልኝ ውጣ፣ ውጣልኝ በቃ።
ካሜራውን አጥፋ አባት። እንዴ ምንድን ነው
አጥፍቶታል። ይኸውናሽ ላናግራችሁ የመጣሁት ስለ እናታችሁ ጉዳይ ነው። እኔ ጠበቃ ነኝ። ስለ እናታችሁ ማውራት ፈልጌ ነው የመጣሁት። ልታናግረኝ ትችላለህ?
ስለምን እናት ነው የምታወራው ደግሞ?
ስለ ወላጅ እናታችሁ።
ያው እናታችን እንደሌለች ዓለም ያውቃል። ስለዚህ ስለ እናት ምናምን ባትለኝ እንደዚህ ባትቀበጣጥርብኝ ደስ ይለኛል። ምናልባት ቸግሮ ከሆነ ማታ አብረን ፈታ ማለት እንችላለን።
ስለዚህ ውጡ
ገንዘብ አልቸገረንም እኛ።
እኔ ስለ ገንዘብ አላወራሁም። ላወራው ነው የመጣሁት።
አባየው
ስለ እናታችሁ ነው ላወራችሁ የመጣሁት። በጸባይ ልታናግረኝ ትችላለህ ወይስ ወደ ህግ እንድንሄድ ነው የምትፈልገው?
ወንድሜ፣ አስወጣቸው እንዴ!
አባ አንተም ከዚህ ሳትወጣ ሌላ ቦታ ልካለሁ እኮ ከፈለግ። ምን ሆነህ ነው? ታስፈራራኛለህ?
ራስን እንደማን ነው የምታየው አንተ? በስነ ስርዓት ለምን አታዋራኝም?
እየነገርኩህ አታስፈቅደልኝ ነው እንዴ ሰው ይዘህ የመጣኸው?
ለማንኛውም እኔ ልጨቃጨቅ አይደለም የመጣሁት። ልጨቃጨቅ አይደለም የመጣሁት።
ምናልባት አማርኛ አልተማርክም አይገባህም ልበል? ነግሬሃለሁ እኮ።
እሺ ሌላ ነገር ውስጥ ከኔ ጋር መግባት ነው የምፈልገው? በስነ ስርዓት አታዋራኝም? ሚዲያ ነኝ፣ የህግ ባለሙያ ነኝ። ቁጭ ብለን እናውራ። ላውራክ ነው የመጣሁት።
የትኛው ሚዲያ ነው የሰው ቤት እንደፈለክ ዘለህ ገብተህ ካሜራ ይዘህ እንደዚህ የፈለግከው ነገር አድርግ የሚለው የትኛው ህግ ነው?
ልታዋራኝ ፈቃደኛ አይደለም?
እንዴ ምንድን ነው የምታዋራው? አስወጣቸው እንጂ እንዴ!
አባ ና ውጣልኝ፣ አትያዝልኝ ካሜራው፣ ውጣልኝ ከዚህ።
ኧረ ቆይ
ውጡ።